በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ዮሐንስ መጥምቅ በዕለተ ዓርብ የሚነበብ የሚጸለይ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በአምላካችን በእግዚአብሔር አጋዥነት አምኜ ጌታችን ኢየሱስ ክርስቶስ ለመጥምቀ መለኮት ቅዱስ ዮሐንስ የሰጠውን የቃል ኪዳኑን መጽሐፍ መጻፍ እጀምራለሁ። ጸሎቱና በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መጥምቀ መለኮት ዮሐንስ መጥቶ እንዲህ በማለት የሰጠውን ቃል ኪዳን ሕሊናን በመሰብሰብ እንሰማ ዘንድ እግዚአብሔር ሰሚ ጆሮን አስተዋይ ልቦናን ይስጠን ይስጣችሁ። ሰው ሁሉ በፈጸመው በደል ተጸጽቶ በሠራው ኃጢአት አዝኖ የመጥምቀ መለኮት ዮሐንስን ቃል ኪዳን አምኖ ዮሐንስ በተሰጠው ቃል ኪዳን ከፈጣሪው አማልዶ ከዲያብሎስ ግርማ ከሲኦል ፍዳ ያድነኛል ብሎ መጥምቀ መለኮት ዮሐንስን አማላጅ አድርጎ ስለ እርሱም ጠበቃ አማላጅ አድርጎ ስሙን በመጥራትም ሆነ መታሰቢያውን በማድረግ ዜና ተአምራቱ የተጻፈበትን የገድሉን መጽሐፍ በመስማትም ሆነ ሰው ሁሉ እንደ ችሎታው በስሙ ለነዳያን መልካም ሥራን ቢያደርግ ከመጥምቁ ዮሐንስ ጋር ያለ ወቀሳና ከሰሳ ሰተት ብሎ መንግሥተ ሰማያት ይገባል በማለት ጌታችን ኢየሱስ ክርስቶስ የሰጠውን ቃል ኪዳን ኑ ሁላችንም ባለመለያየት በወንድማማችነት በአንድነት እንስማ። የዓለም ብርሃን እንደ ፀሐይ በብርሃን ክብር የተከበበው ንዑድ ክቡር መጥምቀ መለኮት ዮሐንስ ከዚህ ዓለም ጻዕርና ጋር መውጣትና ማውረድ አንገቱን ተቆርጦ የሚያርፍበት በደረሰ ጊዜ ሱራፌልና ኪሩቤል ዙፋኑን እንደተሸከሙ በአንድነቱና በሦስትነቱ እየተመሰገነ ቅዱሳን መላእክትን አስከትሎ ጌታችን መድኃኒታችን ኢየሱስ ክርስቶስ መስከረም አንድ ቀን ወደ መጥምቁ ዮሐንስ ዘንድ መጣ። እልፍ መላእክት በኋላው፣ እልፍ መላእክት በቀኙ፣ እልፍ መላእክት በግራው ተሰልፈውና ቆመው ነበር። እልፍ አላፋት መላእክትም በጌታችን መንበር ዙሪያ እንደ ግድግዳና እንደ አጥር እንደ ጣሪያ ከበው ነበር። እልፍ ብርሃናት በፊቱ፣ እልፍ ብርሃናት በኋላው፣ እልፍ ብርሃናት በቀኙ፣ እልፍ ብርሃናት በግራው ከበው ነበር። በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች እመቤታችን ቅድስት ድንግል ማርያምም በጌታችን ቀኝ ተቀምጣ ከእሱ ጋር መጣች። መልካቸው ይህን ይመስላል የማይባሉ ስማቸው የማይታወቅ ግርማቸው የሚያስፈራ እልፍ አእላፋት መላእክት በየነገዳቸው በየማህበራቸው መስከረም አንድ ቀን ጌታቸው ፈጣሪያቸውን ተከትለው ወደ መጥምቀ መለኮት ዮሐንስ መጡ። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉ ወደ መጥምቀ መለኮት ዮሐንስ ዘንድ መጡ። ነቢዩ ዳዊትም በገናውን ይዞ እየዘመረ ክቡራን ነገሥታትም ሁሉ መሰንቆ ይዘው እየመቱ ጌታችን ኢየሱስ ክርስቶስን ተከትለው መጡ። የእስራኤል ንጉሥ ነቢዩ ዳዊት በገናውን እየደረደረ እንዲህ በማለት ያመሰግን ነበር። እግዚአብሔር ባወቀው ነገር በእግዚአብሔር በኩርነት የጻድቅ ሰው ሞት ልዩ ነው። ጻድቅ ሰው እንደ ዘንባባ ያፈራል፣ በፈጣሪው ዘንድ ጸጋ ክብር ያገኛል። እንደ ተተከለ ዝግባ ይሆናል፣ ከፍሬ ክብር ይደርሳል፣ በጌታው ፊት ብዙ ጸጋ ክብር ያገኛል። እነሱም በቤተ እግዚአብሔር ውስጥ እንደ ምሰሶ የተተከሉ ናቸው ይል ነበር። ዳግመኛም እንዲህ ይል ነበር። እግዚአብሔርን በሕግ በአምልኮት የሚፈራ ትእዛዙንም እጅግ የሚወድ ንዑድ ክቡር ነው። ዘሩም በምድር ላይ ኃያል ምስጉን ይሆናል። የጻድቃን ትውልድ የተባረኩ ይሆናሉ፣ ክብርና ባለጠግነት ከቤቱ ነው ይል ነበር። ከዚህ በኋላ ጌታችን ፈጣሪያችን ኢየሱስ ክርስቶስ ካህንና ነቢይ ሰማዕት የሆነ የዓለም ብርሃን እንደ ፀሐይ በፈጣሪው ክብር ተከቦ ያበራውን መጥምቁ ዮሐንስን መስከረም አንድ ቀን እንዲህ አለው። የታመንክ አገልጋዬ ፈቃዴን ፈጻሚ ወዳጄ ዮሐንስ ሆይ እንደምን ሰነበትክ? ቸር አለህን? እነሆ ከድካም ወደ ዕረፍት፣ ከባርነት ወደ ነጻነት ላወጣ፣ ከሐዘን ወደ ተድላ ደስታ ልወስድ መጥቻለሁኝ። ከሰይጣን ፈተና ከዲያብሎስ ወጥመድ ላድንህና በሰማይና በምድር ቃል ኪዳን ላቆምልህ እነሆ ዛሬ ወደ አንተ መጥቻለሁ። እነሆ ስምህን ለሚጠሩና መታሰቢያህን ለሚያደርጉ ለኃጥአን ሁሉ የጸና ቃል ኪዳን ልሰጥህ ዛሬ ካንተ ዘንድ ደርሻለሁ አለው። ድንቅ ተአምራት አድራጊ የሆነ የዓለም ብርሃን እንደ ፀሐይ በብርሃን የተከበበው ንዑድ ክቡር የሆነ መጥምቀ መለኮት ዮሐንስም ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ቃል በተነጋገረው ጊዜ ከጌታችን ከፈጣሪያችን ከመድኃኒታችን ከኢየሱስ ግርማ መለኮት የተነሳ ፈራ፣ ደነገጠ፣ ተንቀጠቀጠም። ከፍርሃቱም ብዛት የተነሳ በግንባሩ ከመሬት ላይ ወደቀ። ጌታችንም ፍርሃቱን አርቆለት ከመሬት ላይ አንስቶ በእጁ ይዞ እንዲህ በማለት አነጋገረው። ወዳጄ ዮሐንስ ሆይ፣ እኔን ከማየትህ የተነሳ አይዞህ፣ አትደንግጽ፣ አትፍራ። ለመዓት ያይደለ ለምሕረት፣ ለማዋረድ ያይደለ ለማክበር፣ ለማጥፋት ያይደለ ለድህነት ወደ አንተ መጥቻለሁና። ወዳጄ ዮሐንስ ሆይ፣ እነሆ አሁንም ልብክ ያሰበውን ሁሉ ለምነኝ፣ እኔም እሰጥሃለሁ አለው። ያን ጊዜ መጥምቁ ዮሐንስም ፍርሃቱ ራቀለትና ንዑድ ክቡር የሆነ የዓለም ብርሃን እንደ ፀሐይ በፈጣሪው ክብር ተከቦ ያበራ ድንቅ ተአምራት አድራጊ መጥምቀ መለኮት ዮሐንስም ለጌታውና ለፈጣሪው መለሰለት፣ እንዲህም በማለት ልመና አቀረበለት። አቤቱ ጌታዬና ፈጣሪዬ ሆይ፣ የፍጥረት ሁሉ ፈጣሪና ጌታ፣ ለሚታየውና ለማይታየው ሁሉ ፈጣሪ አንተ ነህ። ከሰማይ በላይ ከምድርም በታች ቢሆን ከአንተ የተሰወረ የለም፣ ከቶም አይገኝም፣ ሁሉ በፊትህ የተገለጸ ነው። ዓለም በሙሉ ጽንፍ እስከ አጽናፍ ድረስ ያለው ሁሉ እንደ እንቁላል በመሃል እጅህ የተያዘ ነው። ሁሉን ፈጣሪ ለሰውም ለእንስሳትም ሆነ ለፍጥረት ሁሉ አስበ መጋቢ አንተ ነህ። ልቦናክ ያሰበውን ሁሉ ለምነኝ ካልከኝ ልቦናዬ ያሰበውን ኩላሊት ያጤሰውን ሕሊናዬ ያመላለሰውን ሁሉ መርምረህ ታውቃለህ፣ ከአንተ የተሰወረ የለም። ነገር ግን የምትፈልገውንና የምትመኘውን ሁሉ ለምነኝ ካልከኝ አቤቱ ጌታዬ ሆይ፣ በቃል ኪዳኔ አምነው ስሜን የሚጠሩ መታሰቢያዬን የሚያደርጉ ኃጥአንን ሁሉ ማርልኝ። ይህንንም ሁሉ የምለምንህ በእኔ ሥራና ጽድቅ ሳይሆን ስለ እናትህ ስለ ማርያም፣ ስለ ወዳጅህ ስለ አብርሃም፣ ለአንተ መሥዋዕት ሆኖ በቀረበ ስለ ይስሐቅ፣ ቅዱስ አድርጌሃለሁ ብለህ ስለመረጥከው ስለ ያዕቆብም፣ ስለ ሁሎቹም ቅዱሳን ሁሉ ኃጥአንን ሁሉ ከሐሳር ወደ ክብር አሳርፍልኝ፣ ከሐዘንም ወደ ደስታ፣ በተድላና በደስታ በዕረፍት ቦታ በገነት በመንግሥተ ሰማያት አኑርልኝ። አቤቱ ጌታዬና ፈጣሪዬ ሆይ፣ ሕዝብህን ሁሉ ከወቀሳ ከከሰሳ አድንልኝ፣ ከሲኦል መከራ ከዲያብሎስ ከሰሳም ሰውርልኝ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም የዓለም ብርሃን እንደ ፀሐይ በክብረ ፈጣሪው የተከበበ ንዑድ ክቡር ለሆነ ለመጥምቀ መለኮት ዮሐንስ መለሰለት፣ እንዲህም በማለት ቃል ኪዳን ገባለት። የታመንክ አገልጋዬ ወዳጄ ዮሐንስ ሆይ፣ እሺ እምርልሃለሁ። ወዳጄ ዮሐንስ ሆይ፣ የሰጠውክን ቃል ኪዳን አምኖ ስምክን አማላጅ አድርጎ በበዓልህ ዕለት በቤተ ክርስቲያንክ ውስጥ የጸለየ የተማጸነ ሁሉ ዝክርክን ያዘከረ ያደረገ ስምክን ጠርቶ የለመነ ከዚህ ዓለም ነፍሱ ከሥጋው ተለይታ ወደ እኔ በመጣች ጊዜ ሰባቱን የመንግሥተ ሰማያት በር ከፍቼ ያለ ወቀሳ ያለ ከሰሳ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ከእኔ ዘንድ እንዲመጣ አደርገዋለሁ። እስከ 55 ትውልድ ድረስ እምረዋለሁ። ከእኔ በስተቀር መላእክት እንኳን ክብሯን ከማያውቁት ገነት ከተከፈተችበት ዕረፍት ተነጥፎ ከተጎዘጎዘበት ቦታ አስገባዋለሁ። የብርሃን ልብስን አለብሰዋለሁ። የብርሃን አክሊልን በራሱ ላይ አቀዳጀዋለሁ። የብርሃን የወርቅ ማርዳ በአንገቱ አጠልቅለታለሁ። ያለ ወቀሳ ያለ ከሰሳ ባሕረ እሳትን ተሻግሮበት ወደ መንግሥተ ሰማያት የሚመጣበት የብርሃን መርከብን ሰጠዋለሁ። የት ትሄዳለህ ወዴትስ ትገባለህ ብሎ የሚቃወምና የሚከራከረው ሳይኖር ከፀሐይ ሰባት እጅ የምታበራ የብርሃን አዳራሽን እኔ እሰጠዋለሁ። በውስጧም ያለውን የኅብሯን ሥራ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ከእኔ በቀር የሚያውቅ የለም። በሰማያውያን በቅዱሳን መላእክቶቼ ፊት ደስ አሰኘዋለሁ። በስምህ ከእንጀራ ለተራበ ያበላ ሰው ቢኖር ኃላፊውን መብል መጠጥ በሰጠ ፈንታ እኔ በሰው እጅ ያልተጋገረ ሰማያዊ ህብስትን አበላዋለሁ። ከሚጠጣውም ለተጠማ ሰው ያጠጣ ቢኖር እኔ ከኤዶም ገነት የምትፈሰውን እንደ ማር እንደ ስኳር የጣፈጠችውን ማየ ሕይወትን አጠጣዋለሁ። ከሚበላውና ከሚጠጣው ከፍሎ በስምክ ለነዳያን ስለሰጠ ሥጋዬን ደሜን እሰጠዋለሁ ማለት በሃይማኖት ጸንቶ በምግባር ሰፍቶ ሥጋዬ ደሜን እንዲቀበል አደርገዋለሁ። ለሥጋዬ ለደሜ የሚያበቃ ሥራ እንዲሠራ አደርገዋለሁ። ካገኙ ማጣት ከገቡባት መውጣት የሌለባት የዘላለም ሕይወት መንግሥተ ሰማያትን አወርሰዋለሁ።
በአብርሃም በይስሐቅ በያዕቆብ አጠገብ እንዲኖር አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። በስምህ ቤተ ክርስቲያን ያነጸ ሰው ቢኖር እኔ በመንግሥተ ሰማያት 77 የብርሃን አዳራሽን አንጽለታለሁ፣ ፍጹም መንግሥተ ሰማያትን አወርሰዋለሁ። እስከ 55 ትውልድም እምረዋለሁ። ሰው ሁሉ ወደ ሥጋዊ ተግባርም ሆነ ወደ መንፈሳዊ ተግባርም ቢሆን ሲሄድ ይህ የመጥምቀ መለኮት ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን ገረገራውን ቢሳለም የተሳለመው ሰው ቢኖር እኔ መንበረ መንግሥቴን አሳልመዋለሁ። በክብር ፍጹም ከፍ ከፍ አድርጌው ዓይን ያላየው ጆሮ ያልሰማውን በሰው ልብ ያልታሰበውን ጸጋ ክብር እሰጠዋለሁ። እስከ 55 ትውልድም ድረስ እምረዋለሁ። በስምክ ዝክር ለሚያዘክር መታሰቢያክን ለሚያደርግ በአንተ ስም እህልም ሆነ ገንዘብ ያበደረ ሰው ቢሆን ተመላሽ ገንዘቡን በስምክ ስላበደረ እኔ በመንግሥተ ሰማይ ጽድቅን አበድሬው ለዘላለም ሕይወትን አጎናጽፈዋለሁ። እስከ 10 ትውልድም እምረዋለሁ። ከቤተ ክርስቲያን የተቀበረውን ሰው ከመከራ ነፍስ ከሲኦል እሳት አድነዋለሁ። እኔ ከተቀበርኩበት ኢየሩሳሌም ሄዶ ከእኔ መቃብር ውስጥ እንደተቀበረ አደርገዋለሁ። ያለ ንስሐ ወቀሳ ከሰሳ ሳይኖርበት ስለ አንተ ከመንግሥተ ሰማያት ውስጥ አስገባዋለሁ። እስከ 55 ትውልድ እምረዋለሁ። ቤተ ክርስቲያን ከታነጸችበት፣ ስምህ ከሚጠራበት፣ መታሰቢያ ከሚደረግበት፣ የተአምራት ዜና ከሚነገርበት፣ ይህ የገድልህ መጽሐፍ ተነቦ ከሚተረጎምበት ቦታ እኔ በረድኤት ከዚያ እገኛለሁ፣ ከዚያ ቦታ አልለይም። ቤተ ክርስቲያን ከታነጸችበት፣ ስምህ ከሚጠራበት፣ መታሰቢያ ከሚደረግበት፣ የተአምራት ዜና ከሚነገርበት፣ የገድልህ መጽሐፍ ከሚነበብበት፣ ተአምራት ከሚነገርበት ቦታ መናፍስት ርኩሳን አጋንንት ሰይጣናት እንዳይመጡ እንዳይደርሱ እልፍ አላፋት መላእክትን ጠባቂ እረኞችን ከዚያ ቦታ እንዲኖሩ አደርጋለሁ። ከዚያ ቦታ ሰይጣናት የ80 ቀን መንገድ ያህል ይርቃሉ። ከሩቅም ከቅርብም ወደ ቤተ ክርስቲያን የሄደውን እኔ ወደ መቃብር ኢየሩሳሌም እንደሄድ አደርገዋለሁ። 7 ዓመት ከመንፈቅ የዘነበውን ዝናብ የሚያህል ፍጹም ጸጋ ክብርን እሰጠዋለሁ። በክብርም ፈጽሞ ከፍ ከፍ አደርገዋለሁ። እስከ 55 ትውልድም እምረዋለሁ። ወደ ቤተ ክርስቲያን ለመሄድ በልቡ አስቦ የሕመም ችግር ገጥሞት ወይንም በእርጅናና በድካም ምክንያት ቢቀርና ቢመለስ እኔ ከቤተ ክርስቲያንክ ደርሶ በአፉ እንደተሳለመ አደርግለታለሁ። ክብሩንም ከቤተ ክርስቲያንክ ደርሰው ከሳሙት እኩል አደርግለታለሁ። እስከ 12 ትውልድም ድረስ እምረዋለሁ። በበዓልህ ዕለት በወር በወሩ በቤተ ክርስቲያንህ ማህሌት ቆሞ የሚያገለግለውን ሰው ይልቁንም መስከረም 1 ቀን፣ መስከረም 2 ቀን፣ ሚያዝያ 15 ቀን፣ አንገት ባረፈችበት ዕለት ሰኔ 30 ቀን በማህሌት በእጁ እያጨበጨበ በእግሩ እያሸበሸበ በጽናጽል በከበሮ ያገለገለ ሰው ቢኖር እኔ የመላእክትን ምስጋና አሰማዋለሁ። ሄሮድስ እንዳስፈጃቸው ሕፃናት ምስጋና አደርግለታለሁ። ከመስማቱም ብዛት የተነሳ አጥንትን የሚያለመልም ማህሌቱንም አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ ምስጋናህም በሰማያት በምድር የመላ ነው ብለው እንደሚያመሰግኑኝ እንደ መላእክት ምስጋና አድርጌ ይቀበለዋለሁ። ነፍሱም ከስጋው ተለይታው በምትመጣበት ጊዜ መላእክት አጅበው የጻድቃን ሰው ሞት በእግዚአብሔር ፊት የከበረ ነው፣ አቤቱ ጌታዬ እኔ ባሪያክ ነኝ፣ ባሪያክ የሴት ባሪያህም ልጅ ነኝ እያሉ ሊቃነ መላእክት ከእኔ ዘንድ እንዲያመጡት አደርገዋለሁ። እስከ 55 ትውልድም እምረዋለሁ። ስለ አንተ ብሎ በበዓልህ ዕለት በስምክ የታመመ ቢጠይቅ ያዘነውን ያጽናና የተከዘውን የሚያረጋጋ ሰው ቢኖር እኔ በቸርነቴና በምሕረቴ እጎበኘዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ፊት አረጋግቼው ደስ አሰኘዋለሁ። ያለ ወቀሳ ያለ ከሰሳ ያለ ፍርሃት ገነት ከተከፈተበት እረፍት ተነጥፎ ከተጎዘጎዘበት ቦታ አስገባዋለሁ። ከቅዱሳን አገልጋዮቼ ጋር በቀኝ አቆመዋለሁ። እስከ 7 ትውልድም እምረዋለሁ። የገድልህንና የታምራትህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ ተነቦ ሲያበቃ ገበታውን የሳመ ይጠቅመኛል ብሎ ቃሉን በእዝነ መንፈስ የሰማ ሰው ቢኖር እኔ ስሙን በሕይወት መጽሐፍ በአምደ ወርቅ በጽድቅ ቀለም እጽፈዋለሁ። ያለ ወቀሳ ያለ ከሰሳ ከመንግሥተ ሰማያት አዳራሽ ውስጥ አስገባዋለሁ። ከተመረጡት ቅዱሳኖቼና አገልጋዮቼ ጋር በቀኝ አቆመዋለሁ።
ደብረ መቅደሴንም አወርሰዋለሁ፣ እስከ 55 ትውልድም ድረስ እምረዋለሁ። የገድልህንም መጽሐፍ በተሳለመ ፈንታ መንበረ መንግሥቴን አሳልመዋለሁ። የገድልህ የተአምራት መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ አደርገዋለሁ። የገድልህ መጽሐፍ በተነበበበት ውሃ የተጠመቀበት ሰው ቢኖር የ80 ዓመት ኃጢአቱን አስተሰርይለታለሁ። ወንዱን የ40 ቀን ሴቷን የ80 ቀን ሕፃን አደርጋችኋለሁ። እኔ በተጠመቅኩበት በማየ ዮርዳኖስ እንደተጠመቀ ሆኖለት ከኃጢአቱ ይነጻል። ኃጢአቱም እንደ ድንጋይ የከበደ እንደ በርኖስም የጠቆረ ቢሆን እኔ እንደ ሰናፍጭ ፍሬ የቀለለ እንደ በረዶ የነጣ አደርገዋለሁ። ሰውም ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ ያለ ጥርጥር ውሃ አቅርቦ የገድልህን መጽሐፍ በላዩ ላይ አንብቦ የተነበበበትን ውሃ ቢታጠብበት ወይንም ቢጠጣ ያለ ጥፋት ፈጥኖ ከደዌው ይፈወሳል። የገድልህ መጽሐፍ የተነበበበትን ማየ ጸሎት በቤቱ ውስጥ ቢረጭ ከዚያ ቤት በረከቴን እመላበታለሁ፣ ተድላ ደስታ ጥጋብ በዚያ ቤት እንዲሆን አደርጋለሁ። እስከ ዘላለም ድረስ በቤቱ ውስጥ የእህል መታጣትና ረሃብ፣ የውሃ ጥማትና ተላላፊ በሽታ አይገባበትም፣ ፈጽሜም አላመጣበትም። ስለ አንተ በበዓልክ የመታሰቢያ ዕለት በአንተ ስም ለታረዘ ያለበሰ ሰው ቢኖር በአገልጋዮቼ በጻድቃን በሰማዕታት በቅዱሳን መላእክቶቼ ፊት አርአያውና ኅብሩ እጹብ ድንቅ የሆነ የእሳት ላንቃ የመሰለ በሰው እጅ ተፈትሎ በሰው እጅ ያልተሰራ እንደ እሳት የሚያበራውን የብርሃን ልብስ አጎናጽፌ በግልጽ እኔ አለብሰዋለሁ። ያለ ወቀሳ ያለ ከሰሳ ካለ ቁጣ ከአንተ ጋር ከመንግሥተ ሰማያት አዳራሽ ውስጥ አስገባዋለሁ። እስከ 13 ትውልድም እምረዋለሁ። በበዓልክ ዕለት ለተራበ ያበላ ሰው ቢኖር 1000 ዓመት ተፈጽሞ ዓለምን በማሳልፍበት ጊዜ ከአንተ ጋር በቀኝ አቁሜው በሰው እጅ ያልተጋገረውን የሕይወት እንጀራ አበላዋለሁ። እኔ ከመሥዋዕት ምጽዋትን እመርጣለሁና በአንተ ስም ደግሶ በበዓልክ ዕለት ነዳያንን ምስኪናንን ስላጠገበ ስለራራላቸው እኔ በጣም ወድጄዋለሁ፣ መርጬዋለሁ። እስከ 55 ትውልድም ድረስ እምረዋለሁ። ወይንም በስምህ እንግዳ የተቀበለ ሰው ቢኖር የተቀበለውን እንግዳ ሆኖ በነፍስ ወደ እኔ በመጣ ጊዜ እቀበለዋለሁ፣ በቤቴም ጥላ ስር አሳርፈዋለሁ። ያለ ወቀሳ ያለ ከሰሳ ሰተት ብሎ ወደ መንግሥተ ሰማያት አዳራሽ ውስጥ እንዲገባ አደርገዋለሁ። በሰማያዊ አባቴ በአብ በባሕሪ ሕይወቴ በመንፈስ ቅዱስ ፊት ደስ አሰኘዋለሁ። ስለ አንተ ስለ ቃል ኪዳንህም እኔ እስከ 10 ትውልድም ድረስ እምረዋለሁ። ደስ ብሎት በተድላ በደስታ በዓልክን ያከበረውን ሰው ሁሉ በቅዱሳን መላእክቶቼና በሰማያዊ አባቴ በአብ ማሕየዊ በሚሆን በመንፈስ ቅዱስ ፊት እኔ ደስ አሰኘዋለሁ፣ ከገሃነመ እሳትና ከመከራም አድነዋለሁ። ተድላ ዋና ደስታዋ ከማያልቀው ያለ ወቀሳ ያለ ከሰሳ ከመንግሥተ ሰማያት አዳራሽ ውስጥ አስገባዋለሁ። እነሆ እኔም ከበዓልክ ቦታ ላይ አልለይም፣ በዓልህንም ከሚያከብሩት ጋር እኔ አብሬያቸው እቀመጣለሁ፣ እስከ 55 ትውልድም ድረስ እምራቸዋለሁ። ለቤተ ክርስቲያንህ ዕጣን፣ ሻማ፣ ጧፍ፣ ልብሰ ተክህኖ፣ መጎናጸፊያ፣ መጋረጃ፣ ነጭ ስንዴ የሰጠ ሰው ቢኖር እስከ 55 ትውልድም ድረስ እምረዋለሁ። እንጨትም የሰጠ ወይንም ሳር አጭዶ ዕለት ዕለትም ሆነ በወር በወሩ በዓመትም በቤተ ክርስቲያንህ ውስጥ የጎዘጎዘ ያነጠፈ ቢኖር እኔ ልመናውን እሰማዋለሁ፣ ኃጢአቱንም አስተሰርይለታለሁ። እስከ 55 ትውልድም ድረስ እምረዋለሁ። ዕለት ዕለት ሆነ በበዓል ዕለት በወር በወሩ በዓመት በዓመቱ በቤተ ክርስቲያንህ ውስጥ ሥጋዬን ደሜን የተቀበለውን ሰው ሁሉ በሰማያዊት ኢየሩሳሌም እኔ በባለሟልነት እንዲቀርብ አደርገዋለሁ። እስከ 55 ትውልድም ድረስ እምረዋለሁ። ሥጋዬን ደሜን መቀበል ያልተቻለው ሰው ቢኖር ለመታሰቢያ ዝክር የተደረገውን ፍርፋሪ ይቅመስ። ሥጋዬን ደሜን እንደተቀበለ እኔ አደርግለታለሁ። ፍርፋሪውን ባያገኝ እንጀራውንና ዳቦን የተበላበትን ገበታ፣ ጠላው የተጠጣበትን ጽዋ በምላሱ ይላስ። እኔ ኢየሱስ ቃሌ የማያብለው ሥጋዬንና ደሜን እንደተቀበለ እኔ አደርግለታለሁ። ስለ እምነቱ ሥጋዬንና ደሜን ለመቀበል የሚያበቃውን እውነተኛውን ምግባር የጽድቅ ሥራ እንዲሠራም አደርገዋለሁ። ቤተ ክርስቲያን ከታነጸችበት ከተመሰረተችበትና ካለችበት ቦታ ስምህ ከሚጠራበት መታሰቢያክም ከተደረገበት ቦታና አገር የእህል ረሃብ፣ የውሃ መታጣትና መጠማት፣ አባር ቸነፈር፣ የሰው መቅሰፍትና የእንስሳት ሞት አላመጣበትም። በዚያች አገር ፍጹም ተድላ ደስታ ጥጋብ ይሆንባታል እንጂ።
የዓለም ብርሃን እንደ ፀሐይ በፈጣሪው ክብር ተከቦ ያበራ ድንቅ ተአምራት አድራጊው ንዑድ ክቡር የሆነ መጥምቀ መለኮት ዮሐንስም ይህንን ቃል ኪዳን ከጌታችን ከኢየሱስ ክርስቶስ አንደበት በሰማ ጊዜ በጣም ተደሰተና የእናቱን ጡት ጠብቶ እንደጠገበ እንደ እንቦሳ ጥጃ በደስታ ዘለለ። ከእግሩ በታች ወድቆ ሰገደለትና ፈጣሪውን እንዲህ በማለት አመሰገነው። አቤቱ ፈጣሪዬና መድኃኒቴ ጌታዬ ኢየሱስ ክርስቶስ ሆይ፣ መጠኔ ያይደለ አጥ በደለኛ ለመሆን ለእኔ ይህንን ሁሉ ጸጋና ክብር የሰጠኸኝ ቸር ከሚሆን ከባሕሪ አባትህ ከአብ ማሕየዊ ከሚሆን ከመንፈስ ቅዱስ ጋር ለአንተም ዛሬም ዘወትርም እስከ ዘላለም ድረስ በእውነት ምስጋና ይገባሃል። ነገር ግን ይህን ሁሉ ጸጋና ክብር የሰጠኸኝ የሚገባኝ ሆኖ አይደለም፣ በቸርነትህ ብዛትና ሰውን በመውደድህ ነው እንጂ በበጎ ሥራዬ አይደለም። ዳግመኛም የዓለም ብርሃን እንደ ፀሐይ በፈጣሪው ክብር የተከበበው ንዑድ ክቡር የሆነ መጥምቀ መለኮት ዮሐንስም ጌታው ክርስቶስን እንዲህ አለው። አቤቱ ጌታዬና ፈጣሪዬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ ወዳጄ የሆነ መታሰቢያዬን የሚያደርግ ሰው ልጅ ባይኖረው መካን ቢሆን ምን ዋጋ ትሰጠዋለህ? አለው። ጌታችን ለመጥምቀ መለኮት ዮሐንስ መለሰለትና እንዲህ አለው። መታሰቢያህን የሚያደርገው ሰው መካን ቢሆን ልጅ ባይኖረው የ55ቱን ትውልድ ክብር ደርቤ እሰጠዋለሁ። ወደ ኋላም ትውልዱን ቆጥሬ ዘሩን አድንለታለሁ። ይህን ዓለም ለማሳለፍ ዳግመኛ በምመጣበት ጊዜ ከአንተ ጋርና ከተመረጡ አገልጋዮቼ ጋር በቀኝ አቆመዋለሁ። ያለ ወቀሳ ከሰሳ ደብረ መቅደሴን አወርሳችኋለሁ። ቤተ ክርስቲያን የታነጸችበትን ቦታ እኔ እንደተቀበርኩባት እንደ መቃብሬ ኢየሩሳሌም እንደ ጽርሐ አርያም መንበረ መንግሥት ያደርጋታለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስም ለወዳጁ ዮሐንስ ይህንን ቃል ኪዳን ከሰጠው በኋላ 3 ጊዜ ስሞት በክብር በምስጋና ከእርሱ ዘንድ ወደ ሰማያት አረገ። ከዚህ በኋላ ንዑድ ክቡር መጥምቀ መለኮት ቅዱስ ዮሐንስ 45 ዓመት በሆነው ጊዜ እንደ መልካም እንቅልፍ ሽልብታ ከዚህ ዓለም ጻዕርና ጋር መከራ ሚያዝያ 15 ቀን አረፈ። በዕረፍቱም ዕለት 17ቱ የሰባቱ ሰማያት የእሳት መጋረጃዎች ግራና ቀኝ ተከፈቱ። የዮሐንስን ነፍስ ለመቀበል በአንድነታቸውና በሦስትነታቸው እየተመሰገኑ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን አስከትለው አብ ወልድ መንፈስ ቅዱስ ወደ መጥምቀ መለኮት ዮሐንስ ዘንድ መጡ። ሊቃነ መላእክት ሁሉ በየማዕረጋቸው መጡ። ሙሴና አሮን ነቢያት ሁሉ ዳግመኛም መጡ። ዳግመኛም ክቡራን ነገሥታት ዳዊት፣ ሰለሞን፣ ሕዝቅያስ በገና እየደረደሩ መሰንቆ እየመቱ ነፍሱን ለመቀበል መጡ። ከዚህ በኋላ የዮሐንስን ነፍስ ለመቀበል የወርቅ ጽና ይዘው ካህናቶቹ መልከ ጼዴቅና ስምዖን አባቱ ዘካርያስ መጡ። በራሳቸውም ላይ ከፀሐይ ከጨረቃ ከከዋክብት የሚበልጥ በጣም የሚያበራ የብርሃን አክሊል ደፍተው ነበር። ለልዑል እግዚአብሔርም ክብር ምስጋና አቀረቡ። የወርቅ ጽና ይዘው እያጠኑ የዮሐንስን ነፍስ ለመቀበል መጡ። የዕጣናቸውም ሽታ ከዚህ ዓለም ሽቱ 7 እጅ ይበልጥ ይሸት ነበር። ያን ጊዜ በዕጣኑ መዓዛ ተመስጣ ነፍሱ ከሥጋው ተለየች። በዚያን ዕለት የታጠነውም ዕጣን ከ24ቱ ካህናተ ሰማይ ዕጣን ጋር አንድ ሆኖ ተባበረ። መላእክት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ነቢያት ስለ መጥምቀ መለኮት ዮሐንስ ክብርና ዕረፍት በአንድነት ያመሰግኑ ነበር። ነቢዩ ዳዊትም እንዲህ በማለት ያመሰግን ነበር። የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ ይል ነበር። ዳግመኛም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ንጽሕት ክብርት የሆነች እመቤታችን ማርያም የመጥምቁ ዮሐንስን ነፍስ ለመቀበል መጣች። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት ሁሉ እያዩአት ክብርት እመቤታችን ማርያም በግልጽ ነፍሱን ተቀብላ ሳመቻት። ከዚህ በኋላ አብ ወልድ መንፈስ ቅዱስ የዮሐንስን ነፍስ ይዘው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት እያመሰገኗቸው ወደ ሰማይ አረጉ። ነፍሱንም ከእርሳቸው ጋር አሳረጓት። የተድላዋንም ገነት አወረሷት። በድኑንም ደቀ መዛሙርቶቹ ሽቶ አርከፍክፈው በንጹሕ ግምጃ ገንዘው በነቢዩ በኤልያስ መቃብር ውስጥ ቀበሩት። ይቅር የሚያሰኘንን ኃጢአታችንን የሚያስተሰርይልን ይህንን ንዑድ ክቡር መጥምቀ መለኮት ዮሐንስን ለሰጡን ለአብ ለወልድ ለመንፈስ ቅዱስ ምስጋና እናቅርብ። አብን እናመስግነው፣ ወልድንም እናመስግነው፣ መንፈስ ቅዱስንም እናመስግነው ለዘላለሙ አሜን። ይሁንልን ይደረግልን። የንዑድ ክቡር የመጥምቀ መለኮት ዮሐንስ ጸሎትና በረከት እንዲሁም አማላጅነት ከሀገራችን ከኢትዮጵያ ጋር እንዲሁም ከዚች ቤተ መቅደስ ልጆች ሁሉ ጋር ከትንሹም ከትልቁም ጋር ይሁን ለዘላለሙ አሜን። ንዑድ ክቡር የሆነ የእስክንድርያው ሊቀ ጳጳሳት አባታችን አባ አትናቴዎስ እንዲህ ይላል። እናንተ ሕዝበ ክርስቲያን ሆይ በወልድ ውሉድ በክርስቶስ ክርስቲያን ተብላችሁ መሲህ ክርስቶስን ተቀብላችሁ በተከበረችው ጥምቀት ከብራችሁ በቅዱስ ወንጌሉ ያመናችሁ ሰዎች በሙሉ ሆይ የንዑድ የክቡር የቅዱስ ዮሐንስ መጥምቅን ቤተ ክርስቲያን ለመሳለም የመጣችሁ የመጥምቀ መለኮት ዮሐንስን በዓል ለማክበር ከቤተ ክርስቲያን ውስጥ ተሰብስባችሁ ቃል ኪዳኑን አምናችሁ የገድል መጽሐፉን ለመስማት የተሰበሰባችሁ እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር ፈጣሪያችን በክንፈ ረድኤቱ በምሕረቱ ጥላ ይሸፍናችሁ፣ አሜን። በእውነት ወደ መጥምቁ ዮሐንስ ቤተ ክርስቲያን ለመሳም ስትሄዱም ስማችሁ ወደ ቤታችሁ ስትመለሱም ቢሆን እግዚአብሔር አምላካችሁ ገደሉን ሜዳ አድርጎ መከራውን ከእናንተ አርቆ ስትሄዱም ስትመለሱም በሰላም ይጠብቃችሁ፣ አሜን። በእውነት እግዚአብሔር ንጉሳችሁ መዓቱን በምሕረቱ ቁጣውን በትዕግስቱ ያርቅላችሁ፣ አሜን። በእውነት በስጋችሁ ከሚመጣው መቅሰፍት ይሰውራችሁ፣ በነፍሳችሁም ከባሕረ ሲኦል ያድናችሁ፣ አሜን። በእውነት እግዚአብሔር ጌታችሁ ዝናመ ምሕረቱን አዝንሞላችሁ እክለ በረከቱን ይስጣችሁ ያወርድላችሁ፣ አሜን። በእውነት እግዚአብሔር አምላካችሁ በመሬት የተዘራውን ፍሬ ያብዛላችሁ፣ የወንዞቻችሁን ውሃ ምንጮቻችሁን ይባርክላችሁ፣ አሜን። በእውነት ከመዓቱ ይሰውራችሁ፣ ከረሃብ ከጽም ከችግር ሁሉ ከመከራ ሥጋ ከመከራ ነፍስ ከሲኦል እሳት ባህር ያድናችሁ፣ አሜን። በእውነት እናንተም ጳጳሳት፣ ኤጲስቆጶሳት፣ ቆሞሳት፣ ቀሳውስትና ዲያቆናት በሙሉ የሰዋችሁትን መስዋዕት፣ ያጠናችሁትን ዕጣን፣ የጸለያችሁትን ጸሎት፣ የለመናችሁትን ልመና በእግዚአብሔር ፊት የተወደደ የሰመረ ይሁንላችሁ፣ አሜን። በእውነት የአዳምና የሔዋን የነቢያትና የሐዋርያት ሀብትና በረከት በላያችሁ ላይ አርፎ ይደርባችሁ፣ አሜን። በእውነት የጻድቃን የሰማዕታት ረድኤት በረከት ይጠብቃችሁ፣ የመላእክትም ኃይላቸው በላያችሁ ላይ ይስፈንባችሁ፣ አሜን። በእውነት የቀደሙ አባቶች በረከትና የአርባብ መላእክት በረከት በላያችሁ ላይ ይደርባችሁ፣ አሜን። በእውነት ጌታችንም አምላካችን ኢየሱስ ክርስቶስን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የንጽሕት የክብርት የልዕልት የቅድስት ድንግል ማርያም በረከትና ልመና አማላጅነት አልባሽ ጋሻ ሆኗችሁ በዚህ ዓለም ከመከራ ሥጋ ይጠብቃችሁ፣ በዚያኛውም ዓለም በነፍሳችሁ ከመንግሥተ ሰማያት ያግባችሁ ያወርሳችሁ፣ አሜን። በእውነት የንዑድ የክቡር መጥምቀ መለኮት ዮሐንስ በረከትና ረድኤት ጸሎትና አማላጅነት ከመጥምቀ መለኮት ዮሐንስ ቤተ ክርስቲያን ውስጥ በተሰበሰባችሁት በሙሉ በትልቁም በትንሹም በባለጸጋውም በድሃውም በቄሱም በዲያቆኑም ላይ ይደርባችሁ፣ አሜን። በእውነት የስሉስ ቅዱስ የሥላሴዎች ቸርነት የእመቤታችን የማርያም አማላጅነትና ልመና የመጥምቁ ዮሐንስ የአማላጅነቱ ጠባቂነት ከእናንተ አይለያችሁ፣ አሜን። በእውነት እግዚአብሔር ፈጣሪያችሁ ከሚመጣባችሁ መከራ ሁሉ ያድናችሁ፣ አሜን። በእውነት እግዚአብሔር በመጥምቁ ዮሐንስ ልመናና አማላጅነት ከወቀሳ ከክርክር ከጸብ ያድናችሁ፣ አሜን። በእውነት የእኛን ጥፋት የእኛን መከራ የእኛን ሁሉ ሞት በከንቱ እንድንጠፋ የሚፈልግ ሁሉ እነርሱ በከንቱ ይጥፉ፣ ስም አጠራራቸውም አይታወቅ፣ የስማቸውም አጠራር ከገጸ ምድር ይደምሰስ ለዘላለሙ አሜን። ይሁንልን ይደረግልን፣ አሜን። የመጥምቀ መለኮት ዮሐንስ ጸሎትና በረከት የቃል ኪዳኑ ሀብትና አማላጅነት ከጻፈችው ከወለተ ወልድና ከእኔ ጋር እንዲሁም ይህንን ጸሎት ከሚከታተሉት ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን አሜን። በእውነት ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔንም ይህንን ጸሎት የተከታተሉትንም በያላችሁበት በጸሎታችሁ እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ፍቅርተ ማርያምና ወለተ መስቀል፣ ወለተ ማርያም፣ ትርሲተ ድንግል፣ ወለተ ኪሮስ፣ ወለተ ኢየሱስ፣ ወለተ ትንሣኤ፣ እህተ መላክ፣ አክሊለ ገብርኤል፣ እሴተ ማርያም፣ አክሊለ ማርያም፣ ፍቅርተ ማርያም፣ ወልደ ሚካኤል፣ ወለተ ሐና፣ ወልደ ስምዖን፣ ጽጌ ሐና፣ ወለተ ኤልሳቤጥ። የወለተ ሕይወትን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ አናንያ፣ ወለተ ማርያም፣ ወልደ ዮናስ፣ ወለተ ሐና፣ ወለተ ሐና፣ ወለተ ሐና፣ ወለተ ጊዮርጊስ፣ ወለተ ማርያም። የወለተ ማርያምን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ጻድቅ፣ ወለተ ማርያም፣ ስዕነ ገብርኤል፣ እህተ ሚካኤል፣ ወለተ ማርያም፣ ገመቹ፣ ወለተ ሰማያት፣ ኃይለ ማርያም፣ ወልደ መድህን፣ እህተ ማርያም፣ ወልደ ሚካኤል፣ ተስፋ ሚካኤል፣ ገብረ ሚካኤል፣ ጸገነት፣ ወለተ ማርያም፣ ወለተ ሰንበትና ወለተ ጻድቅ፣ ወለተ ገብርኤል፣ ወለተ ሰንበት፣ ገብረ ጻድቅ፣ ኃይለ ሥላሴ፣ ወልደ ማርያም፣ ወልደ ሰንበት፣ ኃይለ ገብርኤል፣ ወለተ ማርያም፣ ወለተ ሚካኤል፣ ፍቅርተ ሚካኤል፣ ኃይለ ሚካኤል፣ ትርሲተ ሚካኤል፣ ፍቅረ ሥላሴ፣ ተስፋ ሚካኤል፣ አክሊለ ሰማያት፣ ፍቅረ ዮሐንስ፣ ወለተ ማርያም፣ ወለተ ገብርኤል፣ እህተ ሚካኤል፣ ወልደ ገብርኤል፣ አጸደ ማርያም፣ ገብረ ማርያም፣ ወልደ ዮሐንስ፣ ወለተ ኪሮስ፣ ወለተ ሥላሴ፣ ወለተ ጊዮርጊስ፣ ወለተ ማርያም። የገብረ ሥላሴና የወልደ ጊዮርጊስን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ኢዛና፣ ሰላማዊት፣ ራይሻን፣ ኃይለ ማርያም፣ ኃይለ ማርያም፣ ገብረ እግዚአብሔር፣ ወልደ ጻድቅ፣ አመተ ጻድቅ፣ ወለተ ሰንበት። የወለተ ጽዮንንና የሙሉ ማሞ ወለተ ሥላሴን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ማሪቱ ኃይሉ ወለተ ሥላሴ፣ ወለተ ሥላሴ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ወለተ ሰንበት፣ ገብረ አብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ። ሁላችሁንም እግዚአብሔር ያስባችሁ ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ፣ አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።